አለ አይደለ? በቃ እኔ ያው የመጀመሪያ ፍቅሬ አልወጣልኝ፣ so የመጀመሪያ ፍቅሬ ሳይወጣልኝ ከአንቺ ጋር አንቺ ያልሽውን ነገር ብናደርግ፣ ሰው ሲቀራረብ ያው ፍቅር ውስጥ ይገባል። I know፣ ተረድቼሻለሁ። ሀሳቡ ባይዘው ጸዴ ሀሳብ ነው ያልሽኝ። ወዲያውኑ ዘሎ የሆነ ነገርን ከማድረግ እንቀራረብ አብረን የሄድሽበት አካሄድ በቃ ልክ ነሽ፣ የሚያቀራርብ። ከዚህ በላይ ከተቀራረብን ደግሞ አንቺ ትጎጃለሽ።
አንቺን በአካል አግኝቼ በናፍቆት ማንባቴ ረስቼ ጎኔ ሲጠገን ጉልበቴ መለስ ሲልልኝ ጉዳቴ ለአገር ሲታይ ትዕግስታችን በጽናት የቆየው ፍቅራችን በሀሳብ ይታየኝና እረካለሁ እረካለሁ ያችን ቀን እስከ ማያት ናፍቃ።
ምንም አይደል። ተናደሽ ነው ወይስ?
No፣ ተናድጄ አይደለም። ያልወጣልህ ፍቅር ውስጥ እኔ መግባት አልፈልግም። ጣልቃ መግባት አልፈልግም።
በቃ እኔም እሱ ነው እያልኩሽ ያለው። ስለዚህ በቃ አሁን አንቺ እንድትሄጂ ከእኔ እንድትሄጂ ነው እየነገርኩሽ ያለሁት። እዛ ጋር ያለውን ፍቅር አልወጣልኝም። በመሀል አንቺ ትሄጃለሽ እያልኩሽ ነው።
እኔ የኔን ጉዳት ችግር የለውም። መፍትሄን ተው። አንተ ያን ነገር መቀጠል ትችላለህ ከፍቅረኛ ጋር።
No፣ እሱ መቀጠል አልችልም። ለምን እንደማልችል ልንገርሽ። እዛ ጋር አየሽ አይደል? አሁን እንደዛ አይነት ስህተት አንቺ ጋርም እንዳይሰራብሽ ነው። እኔ የተጎዳሁት ነገር አለ። So መልሼ አንቺ መጉዳት አልፈልግም። እንዴት መሰለሽ፣ እኔ እዛ ጋር እሷም የመጀመሪያ ማለት አሁን ፍቅሬ አልወጣልኝም ያልኩሽ ከእሷ ጋር ስላልጨረሰች፣ ከእሱ ጋር ጨርሶ ስላልነበር ከኔ ጋር እየነበረች ያው በድብቅ ስታወራ ብዙ ነገሮች ሳይ ከእሱ ጋር ገና ከኔ ጋር ሆና ሌላ ብዙ picture ኦች ከእሱ ጋር እንደምታስብ ነገሮች እንደሚያስተካክሉ በድብቅ የተጀመረ ነገር አገኘ። So ከዛ በኋላ በመሀል ቤት እኔ የተጎዳሁት ነገር አለ።
ማረፊያ ቢያሳጣኝ ፍቅርሽ ናፍቆትሽ ቢያሳየኝ አበሳ ምን አንጀት ምንስ መቻ ያለኝ ያጣፋጭ ፍቅርሽን የሚረሳ እንጀሬት ሕይወቴ ቢመርም ቢሰበር መውደዴ ቢደማ አንጀቴን አስሬ እችላለሁ ክፉሽን መጥፎሽን አለት ያለፈው ፍቅር ያጣፋጭ ደስታ ስንቅ ይሆነኛል ያንቺ ትዝታ። ግድ የለም ባትኖሪም ከጎኔ ባንቺ ልጨክን አልችልም እኔ።
እሺ በለኝና።
ምኑን ነው እሺ የምልሽ?
ወይ ጠብቂኝ፣ ከኔ ጋር ሁኚ ነው።
እኔ እኮ እንዳትጎጂ በሚል ነው።
እኔ አልጎዳም። እኔ ብጎዳም እኔ ደስ ይለኛል።
ይኸውልሽ ፍቅሩ መጀመሪያ ፍቅሩ ያልወጣለት ሰው ቀጣይ ሌላ ሰው ይጎዳል። ገብቶሻል አይደል?
እኔ አልጎዳም፣ አልጎዳም።
አሁን አንቺ
ብጎዳም ደስ እያለኝ ልጎዳ ነው። ለአንተ ብዬ ልጎዳ።
ሰላሜ ልበልሃ፣ ደስታዬ ልበልሃ፣ ኩራቴ ልበልሃ፣ እምነቴ ልበልሃ፣ ሕይወቴ ልበልሃ፣ የፍቅርህን ውሃ የት ደረሰ ስለው አጥቻው ከሌላ ሊያኗኑረኝ መጣ መውደድ ባንተ ገላ ከመንፈስ ገዳም ገባው እንደመና ከካለ አለፈ።
ብዙ ነገር የኔም ስራ ብዙ ነገሮች ተበላሽቷል። ብዙ ነገር እኔ እያሳለፍኩኝ ነው። አንተም አሳልፈሃል፣ አላሳለፍክም አይደለም። ይሄን ሁላ ማደርገው ደግሞ አንተ ብዬ አንተን ፈልጌ እንድትቀርበኝ ለዛ ነው ይሄን ያደረኩት። እና more ብንቀራረብ እንዳልኩ ለሷ ብያታለሁ። ብንቀራረብ ሰው ሲቀራረብ አይደለ በደንብ የሚተዋወቀው። ተቀራርበኝ ብታቀኝ ከኔ ጋር ብትሆን more ደስ ይለኛል።
ብቸኝነት ተሰማሽ እንዴ?
ነይ ወደዚህ።
ነይ፣ አይሰማሽ ብቸኝነት።
እንደውም
ውዷ እህቴ ናት። ውዷ እህቴ ናት። እቺ ደግሞ ጠላቴ ናት።
ሰላም ሰላም ቤተሰቦች እንደምን አላችሁ? እኛ በጣም ደህና ነን፣ ክብሩ ይስፋ። አሁን ነገሮች በጣም ተረጋግተዋል። እኛም በጣም ደስተኛ ነን። እንዳልክም ተረጋግቷል። አሁን ብቻ ጥሩ ሁኔታ ላይ ነው ያለው እና ሶሲን በማመኔ አልተጸጸትኩም፣ አላፈርኩም። እንትን መጀመሪያ ስመለከታት ያው ያለች የምታወራበት ለዛ ስትነግረኝ ነገሯን ሁኔታዋን ስትነግረኝ የሚያሳምን አይነት ሆነብኝ እና በጣም የዋህ ምስኪን ልጅ ናት።
ለዛም ነው ቶሎ የተቀበልኳትና ብዙ ነገር ብላ ቃል ገብታልኝ ነበርና እነሱም ነገሮች ናቸው የዚህን ያህል ሽንጤን ገትሬ እንድከራከር እንትን እንድል ያደረገኝ። እና ያው እንደዛ ነው። ምናልባት ልክ ያልሆንኩ የሆነ ሰዓት መስሎኝ ነበር በተፈጠሩት ነገሮች፣ ግን ያው ሶሲም ቃል እንደገባችልኝ አላሳፈረችኝም። ሶሲ የምትይው ነገር አለ?
እኔ ምንም የምለው ነገር የለም ገላዬ፣ ግን በጣም ደስ ብሎኛል። ያው ሁላችንም ተደስተናል። እሱን ለማሳመን እየሞከርን ነው። አሁን ተረጋግቷል እና በቃ አሪፍ እየሄዱ ነው ነገሮች።
አንቺ ግን በቃችን ብቻ እንዴ የምትይው? ቅድም ብዙ ነገር ስትይ አልነበር እንዴ? ካሜራ እንትን ሲልብሽ ፈራሽ፣ ማፈር ጀመርሽ።
አይ አይደለም፣ አይ እነሱንም አሁን ቤተሰብን ይቅርታ መጠየቅ የምፈልገው ያው ነገሮችን እኔ እንደዚህ እንዳልክ ይጎዳል እንዲጎዳ ፈልጌ አልነበረም ያን ሁላ ነገር ያረኩትና ነገሮች ተስተካክለው እንዳልኩሽ በስህተት እኔ እንዳልክን እንትን ያረኩት የገጨውት ፈልግ ገፋ ነው ያልኩሽ፣ አንቺ ተረድተሽኛል። እና ገፋ ነበር፣ በትንሽ ገፋ ላድርገው ነበር። እሱ ነገሮች እንትን ብሎ ተጎዳ።
ያው ሀሳብ ውስጥም ስለነበር
በጣም ሀሳብ ውስጥ ነበር እና እንግዲህ ፈጣሪ ያሳክተው ነገሮች ተስተካክሎ ባየው ደስ ይለኛል። እሱ ብቻ ሳይሆን እኔም ብዙ ነገሮች እንደተስተካከሉ እንደተበላሹብኝ ታውቂያለሽ፣ ነግሬሻለሁ። እና ተስተካክሎ ባገኘው ብንቀራረብ ደስ ይለኛል።
እሱ የኔ ምኞት ነው። ግን ማረሳልሽ ግን ወንድሜን ገጭተሽዋል። ያሞነይን ገጭተሽዋል። ተጎድቶ ነበር ግን ያው በሱ ነው የተረዳ።
መግጨት ፈልጌ አይደለም፣ ቤተሰብም ይቅር
ወንድሜ ወጣ። ናስኪ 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 ቪዲዮ
ኧረ እየቀረጻችሁ
ሰላም በላቸው። እሺ
ሰላም። ምን እየቀረጻችሁ? ምን እየቀረጻችሁ?
ምንድን ነው የምትሽኮረመመው?
ምን
በደንብ ሰላም በላቸው። ደህና ነኝ አሁን ተረጋግቻለሁ። ዱላ ይዤ ማንንም አላሯሩጥም በላቸው።
ድንገት ሆነብኝ፣ ድንገት ሆነብኝ። ቤተሰቦች ተሽሎኛል። እውነት በጣም ደህና ነኝ አሁን። ይህም ተፈቷል። አሁን በጣም ደህና ነኝ፣ ተሽሎኛል። መቼስ የሚያሯሩጠኝ ወይም የሚፈልገኝ ወይም ለአደጋ የሚያጋልጠኝ ሰው ከመኖሩ ይሄ ይሻላል አይደል? ያው አሁን ተረጋግቻለሁ። ነገሮች ለመልካም ሆነዋል። ያ ማለት ያው በቃ የሚያሳድደኝ ሰው የለም፣ ወይም ደግሞ ይሄ በመጥፎ ነገር የሚፈልገኝ ለጸብ ለጥላቻ የሚፈልገኝ ሰው የለም። በሱ ደስተኛ ነኝ። ሌላው አንቺ ደግሞ ስርዓትሽን ያዥ፣ ከዚህ በኋላ ስርዓትሽን ያዥ። ምንድነው ሀሳቡ? ማለት ምን እያደረጋችሁ ነው? አንሄድም ወይስ ሌላ ጨርሳችኋል? ቀርጻችሁ?
አይ ስላለንበት ሁኔታ ምናምን እያወራን ነው።
እኮ ጨርሳችኋል ወይ ነው? ከጨረሳችሁ እንሂድ።
ወዴት ነው የምንሄደው?
ልንሄድ አይደል? የተነጋገር
የት?
ምን ማለት?
Okay። አይ እኔ ብቻ ነው የምሄደው፣ እናንተ እዚህ ትቆያላችሁ። ሶሲም መቆየት ፈልጋለች።
አላልሽም አላልሽም።
እና ምንድን ነው አላልሽም?
ከቀራችሁ ሁለታችሁም ቀሩ። ከዚህ በኋላ ቤት ስራ አሰሪያት። እንግዲህ ያው ስራ ፈተናት እሷ ውሰጂና ልብስ አሳጥቢያት፣ የቤት ስራ አሰሪያት።
እንዴ አይ serious የምሬን፣ ሁለታችሁ ትቆያላችሁ። እኔ መሄድ የግድ መሄድ ስላለብኝ እሄዳለሁ።
እሱን
የሆነ ያክል ጊዜ ማሳለፍ አለብኝ።
እንዴት ሆኖ እንዴት ሆኖ እንዴት ነው የምናሳልፍ?
እዚህ የገጠር ኑሮ ምናምን እዚህ እንሰት ውስጥ ተሯሯጡ ምናምን።
ሀሳብሽ ገብቶኛል። አሁን እንሂድ። የአንቺ ሀሳብ የምታስቢው ገብቶኛል። ግን እንዴት አመንሻት?
እንዴት?
ያው አውርተናል። በእርግጥ by the way ከዚህ በኋላ በጣም መጠንቀቅ አለብሽ ገላ። እኔ ስንቴ ነግሬሻለሁ። እኔ በጣም ተጠራጣሪ ነኝ። ያው ተጠራጣሪ የሆንኩበት ብዙ ከገጠሙኝ ነገሮች አንጻር ነው። ግን አንቺ ደግሞ ዝም ብለሽ ታምኛለሽ እና ሱሲ አሁንም ቢሆን አላምናትም።
እስቲ አንድ ቦታ ብቻ ቆመን ቤተሰባችንን እናስደብር እናስጎብኛቸው። ወደዛ ነው ሄደ።
እነዚህ እኔ ነኝ ቤተሰብ የተከልኳቸው ሰሞኑን በነበረኝ ቆይታ
በዚች ጊዜ አደገና በቃ አንተ እኮ አትትከል፣
ያለው።
እኔ የተከልኩትን ነው የሚበሉት።
ቶሎ እንደዚህ ሲያፈራ እናያለን። አንተ ስተክል።
ተመችቶኛል፣ አልሄድም። እንደውም እናንተ እዚህ ስላላችሁ ነው እንጂ እኔ መሄድ አልፈልግም ነበር። ግን ሂዱ እናንተ፣ እኔ እዚህ ልሁን። አዎ እዚህ ልሁን።
አንቺ ስላለች አትልም?
አንቺ ትላለች።
እኔ ሄድልካለሁ።
ምን ማለት ነው? ገላ ተይ እንጂ ሌላ ነገር አታስመስይ።
አይ ቢያንስ አንተ ይሄን እርሻ ስትሰራ እሷ ስንቅ ይዛ ትመጣለች፣ ቡና ታፈላልሃለች፣ እየመጣች ይዛልክ ቡና ትመጣለች።
በጣም
ከዛ በኋላ ከዛ በቃ
በጣም ሀሳብሽ ለክፉ አይሰጥም። ቆንጆ
ልክ እዚህ እንትኖችን ይሄ ምንድነው በጎችን ምናምን ላሞችን ስትጠብቅ እንዳልከው ና ቡና ጠጣ እንዴት ልካለች።
አይ ደስ ይላል፣ ደስ ይላል እሱ።
እና እንደዛ ነው። እና እኔ ብሄድ የተሻለ ነው።
አረ ቀልዱን ቀልድ ነው። አሁን እንትን ነው ምንም እየተንዛዛ ነው። ቤተሰቦች እንግዲህ እንሰናበታቸውና እንሂድ። ቤተሰብ ግን ያው ደስ ይላል አይደል? እንደዚህ አይነት ተፈጥሮ ያለበት ቦታ ላይ እነሱ ባይኖሩ ኖሮ more ተመችቶኝ ቆይ ነበረ። ግን እነሱ እየረበሹ ስለሆነ አንቺ ነበርሽ የምታስቸግርኝ። አሁን ሌላ ተጨማሪ ሌላ ሰው ይዛብኝ ልትመጣ እያሰበች ነው። ብቸኝነት ተሰማሽ እንዴ?
ነይ ወደዚህ።
ነይ፣ አይሰማሽ ብቸኝነት።
እንደውም
ውዷ እህቴ ናት። እቺ ደግሞ ጠላቴ ናት። እቺ ጠላቴ ናት።
በፍጹም። እንደውም እሷ ምን እያለች ነበር መሰለህ? እዚህ ብቻ ከሚሆን ሊደብረው ስለሚችል ወደ እኔም የሆነ ብቻ የሆነ ቦታ ልውሰደው አብረን እንሂድ እያለች ነበር።
የት ሀገር? ዱባይ ልትወስጂ?
የምር ነግረዋለሁ ብላኝ ነበር። አሁን ሳያት ሳያት ዝም ብላለች፣ ፈርታ ነው መሰለኝ። እና ሌላ ቦታ እንቀይር ብላል። አረ በጣም ያፈረሽ ነው።
ምስኪን ምስኪን እየተጫወተች።
እኔ ራሷ እያሳዘነችኝ ነው። እና
ያው ስትሰራ የነበረችዋ ልጇ እንዲህ
ፍቅር እንዲያደርጋል።
አይናፋር ሆንኩኝ።
በጣም በጣም።
እና የምር serious ነው፣ በዚህ ቀለድኩ አይደለም።
ምን የት?
ሌላ
እኔ አለ በጣም ደስ የሚል ሌላ ቦታ ወስዳለሁ።
ከዚህ የተሻለ እውነት?
የሚያምር እውነት ጥሩ ጊዜ እናሳልፋለን።
ማን ማን ነው የሚሄደው?
እኔና አንተ።
ብቻ?
እኔሳ
አይን አልስማማም።
ይሁን እሺ፣ ይሁን እሺ።
ገላ ትኑራ ገላ ትኑር። ያንን ያስፈራራሹ ልጅ ደግሞ ደውሎ ነግሮኛል። እሱም ይኑር።
አይ ችግር አንተን ግን
እጅሽ ረጅም ነው ምናምን አለ ልጅ።
እንዴ በስመ አብ።
ረጅም
እንትና ነው ጆሲ።
ጆሲ ያ ፈርቶ
እንዴት እንደተንቦቀቦቀ በስመ አብ። እኔ በዛ ላይ እንትን እያለቀስኩ ነበር፣ ተናድጄ ነበር። እና የምር normal ሁኔታ ላይ ቢሆን በቃ በጣም ነበር ምስቀው።
አሁን በነገራችን ላይ ስትመለሺ የሚፋታሽ አይመስልም። እሱ እንደዚህ አልነበር የጠበቀው። ሌላ ትልቅ ተልእኮ ያለሽ ምናምን አንቺ የሆነ ወይ በቃ ባለስልጣን የሆነ ነገር
አይሞክርም።
እንደዛ እንትን ብሎ ትንሽ እኮ ኃይለ ቃል ስትናገረው ጀለስ ዝም አለ ማለት ነው።
ተቀየረ።
ከዛ ሄደ፣ የምር ሄደ። እኔንም ጥሎኝ እዛ ከሷ ጋር ገርሞኝ።
እንሂድ እንሂድ እንሂድ።
ከሆነ ወደምወስዳችሁ ትሄዳላችሁ።
እንሄዳለን። ተስማምተናል። መቼ ነው የምትወስጂን? በዚሁ አይደለም አይደል? መቼስ ማገገም አለብን።
ኧረ በዚሁ ነው።
አይ በዚህ አይሆንም።
እኔ እኮ በጣም ነው የማንከባከብ እዛ።
ኧረ
በቃ ቃል ተገብቶልሃል።
ወንድ ልጅ እኮ ነው ማለት ነው። አይ አሪፍ። እሺ ትወስጂን፣ እናስብበት እናስብበት።
ምን ማሰብ ያስፈልጋል?
አይ
ማሰብ
እኔ ደስ ይለኛል።
እና በመዞር ልንጨርሰው ነው ወራቶቹ።
ተስማምቶኛል። አዎ እንደዛ ካልሆነማ እንዴት ይሄ ጊዜ ይታለፋል ይዘላል።
ጊዜያችንን በመዞር ኧረ እኔ ከስራ ላይ ነው አደናቅፋ እዚህ ያመጣችኝ እሷ።
እንደ እኔም እኮ የራሴን ትቼ አይደል ያለው።
ስራ አንቺ ታግባሽ ነው።
አይደለም።
አንቺ ታግባሽ።
እንሄዳለን እንሄዳለን። የት ሄድብናል ግን serious አሁን serious ቀልድ አይደለም። እና ሶሲ ቁም ነገር ልታወራ የምትፈልገው ነገር አለ። ሶሲ።
ከፈቀድ።
እስከ ዛሬ እያወራችኝ አይደል? እሺ አውሪ አውሪ። ደግሞ ምን ይሆን?
ምን ይሆን የምር የሚፈልግ ሰው አለ እንዳትኛው፣ እንደው የሚከታተል ሰው አለ። እኔን ካጠቆ በኋላ አንተ
አሁን ምንም ዋሽ ነገር የለም።
እግዚአብሔር ይመስገን።
ተመስገን አይኖር።
ግን የእውነት ቁም ነገር ነው። ያው እንዳልክ ታውቃለህ፣ ብዙ ነገር የኔም ስራ ብዙ ነገሮች ተበላሽተዋል። ብዙ ነገር እኔ እያሳለፍኩኝ ነው። አንተም አሳልፈሃል፣ አላሳለፍክም አይደለም። ይሄን ሁላ ማደርገው ደግሞ አንተ ብዬ አንተን ፈልጌ እንድትቀርበኝ ለዛ ነው ይሄን ያደረኩት። እና more ብንቀራረብ እንዳልኩ ለሷ ብያታለሁ። ብንቀራረብ ሰው ሲቀራረብ አይደለ በደንብ የሚተዋወቀው። ተቀራርበኝ ብታቀኝ ከኔ ጋር ብትሆን more ደስ ይለኛል። እና ያ የለፋሁበትን ብዙ ነገር ባላጣ በዚህ ደስ ይለኛል ብንቀራረብ።
ወይኔ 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 ጉንዳን ነው መሰለኝ።
ምንድን ነው?
ወይ ወይ ወይ
ነይ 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 እንጂ ወዲህ።
አውሩ መጣሁ።
ምን ብዬ ልንገርሽ ማለት I think አንቺ አሁን ወድጄሃለሁ ነው እያልሽኝ ያለሽው እና እኔ ጎዳሻለሁ እኔ አልሆንሽም እና አለ አይደለ በቃ እኔ ያው የመጀመሪያ ፍቅሬ አልወጣልኝም። So የመጀመሪያ ፍቅሬ ሳይወጣልኝ ከአንቺ ጋር አንቺ ያልሽውን ነገር ብናደርግ ሰው ሲቀራረብ ያው ፍቅር ውስጥ ይገባል። አይ ነው ተረድቼሻለሁ። ሀሳቡ አይ ሰው ሳቲ ሀሳብ ነው ያልሽኝ። ወዲያውኑ ዘሎ የሆነ ነገርን ከማድረግ እንቀራረብ አብረን የሄድሽበት አካሄድ በቃ ልክ ነሽ፣ የሚያቀራርብ ነው። ከዚህ በላይ ከተቀራረብን ደግሞ አንቺ ትጎጃለሽ።
ምንም ነገር ቢሆን እንቀበለዋለን። ምንም ያህል ቢሆን ራሱ ጠብቀው ምንም
ይኸውልሽ ምን አለ መሰለሽ ሶሲ፣ አሁን አንቺ ትጎጃለሽ ነው እያልኩሽ ያለሁት። እኔ ከመጀመሪያ ፍቅረኛዬ ወይም ከዚህ በፊት ነበረች ፍቅረኛዬ ፍቅሯ ሊወጣልኝ ይችላል አለ አይደለ? እዛ ጋር ምንም የተቆረጠ የወሰንኩት የወጣልኝ ነገር የለም። ያ መሆኑ ደግሞ ለአንቺ ይጎዳሻል።
ታስብ አልጎዳኝም፣ ምንም አይጎዳኝም። አንተ ብቻ ደህና ሁን እንጂ ምንም ያህል ጊዜ ጠብቅ።
እዛ ጋር ያለውን ነገር እያስኬድኩ ቢሆንስ? አሁን ለምሳሌ አንድ ሰው የመጀመሪያ ፍቅሩ ካልወጣለት ከአንቺ ጋር እሺ እንኳን ብዬሽ እዛ ጋር የሆነ ነገር ስህተት ልሰራ እችላለሁ። So በመሀል ቤት ማነው ተጎጂ? አንቺ ነሽ።
እኔ እንዳልክሽ የኔ ችግር የለም። ከአሁን ፍቅሩ አልወጣልሽም ወይስ አንድ ላይ ናችሁ? እንዴት ነው?
ነው አንድ ላይ ነን ሳይሆን አሁን አለ አይደለ ከእሷ ጋር አልወጣልኝም እያልኩሽ ያለሁት።
አንድ ላይ መሆን የምትችሉበት ሁኔታ የለም። አንድ ላይ መሆን አትችሉም። እሺ የኔ ችግር የለውም። የኔን ተው። አንድ ላይ መሆን አትችሉም። ለምን አስቀጽሉ?
ምንም አይደለም። ተናደሽ ነው ወይስ?
No ተናድጄ አይደለም። ያልወጣልህ ፍቅር ውስጥ እኔ መግባት አልፈልግም። ጣልቃ መግባት አልፈልግም።
በቃ እኔም እሱ ነው እያልኩሽ ያለው። ስለዚህ በቃ አሁን አንቺ እንድትሄጂ ከእኔ እንድትሄጂ ነው እየነገርኩሽ ያለሁት። እዛ ጋር ያለውን ፍቅር አልወጣልኝም፣ በመሀል አንቺ ትሄጃለሽ እያልኩሽ ነው።
እኔ የኔን ጉዳት ችግር የለውም። እንዳትሄኝ ተው። አንተ ያን ነገር መቀጠል ትችላለህ ከፍቅረኛ ጋር።
No እሱ መቀጠል አልችልም። ለምን እንደማልችል ልንገርሽ። እዛ ጋር አየሽ አይደል? አሁን እንደዛ አይነት ስህተት አንቺ ጋርም እንዳይሰራብሽ ነው። እኔ የተጎዳሁት ነገር አለ። ሰው መልሼ አንቺ መጉዳት አልፈልግም። እንዴት መሰለሽ እኔ እዛ ጋር እሷም የመጀመሪያ ማለት አሁን ፍቅሬ አልወጣልኝም ያልኩሽ ከኤክሷ ጋር ስላልጨረሰች ከእሱ ጋር ጨርሶ ስላልነበር ከኔ ጋር እየነበረች ያው በድብቅ ስታወራ ብዙ ነገሮች ሳይ ከእሱ ጋር ገና ከኔ ጋር ሆና ሌላ ብዙ future ኦች ከእሱ ጋር እንደምታስብ ነገሮች እንደሚያስተካክሉ በድብቅ የተጀመረ ነገር አገኘ። So ከዛ በኋላ በመሀል ቤት እኔ የተጎዳሁት ነገር አለ፣ ግን እኔ ፍቅሯ አልወጣልኝም። So ልክ አንቺ እንደዚህ ከአንቺ ጋር ብጀምር እዛ ጋር እንደተጎዳሁት አንቺ ልጎዳሽ ነው ማለት ነው።
እዚህ ጋር አንተ ራስህ እኮ እየተጎዳ ነው ብለኸኛል አይደለ? ሲጀመርም ሌላ ex የምትወድ ሴትን አንተ እንዴት ልትቀርባት?
No አሁን እያልኩሽ ያለሁት አልተግባባንም። በቃ እኔ በአጠቃላይ አንቺ መጎዳት የለብሽም፣ እኔ ልጎዳሽ እችላለሁ።
እኔ አትጎዳኝም እንዳል ማስተካከል ከቻለ አብረን ሆነን እናስተካክል። ይሄን ስል በአንዴ ከኔ ጋር ፍቅረኛ ይሁን ምናምን እያልኩ አይደለም፣ ግን በቃ ከጎን ልሁንና እስከሚመጣልህ ድረስ ይጠ
እንዴ ነው ጎጂም
ምንም ማለት እኔ
አሁን እኔ የምሬን ነው ማለት አንቺ መልካም ሰው ነሽ እንዳየሁሽ ማለት እኔ እንዳትጎጂ በሚለው ገብቶሻል።
በቃ እኔ እዚህ ጋር የሆነ ያላለቀልኝ ነገር አለ። በዚህ መሀል አንቺ መጎዳት የለብሽም እያልኩሽ ነው። በመሀል ቤት የምትጎጂው በእርግጠኝነት አንቺ ነሽ። ስለዚህ እንዳየሁሽ በዚህ መጠን ዋጋ እየከፈልሽ ነውና ትንሽ ከሄደ ደግሞ ነገሮች የማይሆኑ ከሆነ more ትሰበሪያለሽ፣ ትጎጃለሽ።
ምንም ይሁን እንዳልክ እኔ እቀበለዋለሁ። ይሄን ሁላ ነገር እያረፍኩ ያን ሁላ ነገር ሲፈጠር የነበረው ለዚህ እኮ አይደለም አይደል? እቀበለዋለሁ። ምንም ያህል ጊዜ እንትን ልጠብቅ። አንተ ግን መውጣት በዛ ጉዳይ መውጣት ከቻልክ ነው ይሄን እወጣለሁ ምናምን ካልከኝ።
ማለት በአንዴ የምወስነው ነገር ማለት እኔ እኮ እዛ ጋር እኔ እሱስ እኔ አሁን እኔ እንዳትጎጂ ነው እየነገርኩሽ ያለሁት።
እኔ እንዳልክ ምንም አልጎዳም። ምንም እንደውም ደስተኛ ነው በማደርገው ነገር በጣም ደስተኛ እየሆነ ያለ ደስ እያለኝ ነው።
እሺ ምን ላድርግልሽ? እሺ ምን ልሆንልሽ? እሺ ሶሲ እኔ ምን ላድርግሽ?
በቃ እሺ በለኝና
ምኑን ነው እሺ የምልሽ?
ወይ ጠብቂኝ ከእኔ ጋር ሁኚ ነው።
እኔ እኮ እንዳትጎጂ በሚል ነው።
እኔ አልጎዳም። እኔ ብጎዳም እኔ ደስ ይለኛል።
ይኸውልሽ ፍቅሩ መጀመሪያ ፍቅሩ ያልወጣለት ሰው ቀጣይ ሌላ ሰው ይጎዳል።
አይ እኔ አልጎዳም።
ገብቶሻል አይደል? አሁን አንቺ
ብጎዳም ደስ እያለኝ ልጎዳ ነው። ለአንተ ብዬ ልጎዳ።
እሺ ምን ላድርግ?
እኔ እንቀራረብ ወዳልኩ ነው በቃ ካጠገብህ ልሁን ልንከባከብ።
ከባከበ እሺ፣ እኔ ኧረ ገና ነይ ገና ነይ። ምንድን ነው እዛ ሄደሽ ገና እኔ ገና እኔ አላውቅም። እኔ ሶሲ ላይ በቃ ገላ በደንብ ትምከርሽ። አሁን እንሂድ መንገድ ያልሽው ቦታ እንሄዳለን። ደስ ይለኛል። ማለት በጣም መልካም ሰው ነሽ። በቃ እኔ አላውቅም እንደዚህ ምናምን የምልሽ ነገር የለም።
ምን ላይ ደረሰ?
አይ እኔ ይኸውልሽ እኔ እንዳልጎዳት ነው ገላ፣ የምሬ ነው። አሁን አንቺ ላይ እንዲሆን የማልፈልገው ነገር እሷ ላይ እንዲሆን አልፈልግም። ገብቶሻል? እሷ ላይ ያልሆነ ነገር ባደርግ እኔ
ለምን ያልሆነ ነገር ታደርጋለህ?
አይደለም እኔ ልጎዳት እችላለሁ። ልጎዳት ማለት በቃ እኔ አሁን ዝግጁ አልሆንኩም። እኔ በጣም የተጎዳሁባቸው ነገሮች አሉ። ገብቶሻል? የውስጤን በውስጤ ይዤ ብዙ እንትን ያልኳቸው ነገሮች አሉ። ማለት ከእሷ ጋር የሚያገናኙ አይደለም። So እኔ መጀመሪያ የነበረኝ ፍቅር ያላለቀ ብዙ ነገሮች አሉ እና አሁንም ያ ነገር እንዲስተካከል ነው እንጂ የምመኘው አሁን ከእሷ ጋር ሌላ ነገሮች ተአምር ተፈጥሮ ይቀየራሉ ብዬ የማስብበት ነገር የለም።
እንዴ ምን ያለፈ ነገር ባለፈ ነገር ለምን ትሳሰራለህ? ሲጀምር እያንዳንዱ ነገር መማሪያ ነው እንጂ የሚሆነው እኮ አሁን ላይ አሁን ባለህበት እንትን ሌላ ተጽዕኖ መፍጠር የለብህም።
አሁን እኔ እኮ እሷ እንዳትጎዳ ነው። ገብቶሻል አይደል? እኔ ሙሉ ለሙሉ በቃ ዝግጁ ሲሆን ነው ገብቶሻል። እሷ መያዝም የምችለው ያው መቼስ ፍቅር ቀልድ አይደለም አይደል? ስለዚህ ከእሷ ጋር የሆነ ነገር ሆንኩኝና ወይም በተቀራረብን ቁጥር በእርግጠኝነት ነገሮች እንደሚቀየሩ አምናለሁ። ስለዚህ አሁን ምን እናድርገው ይሻላል? እኔ ያልሽ ያለው በቃ እሺ ብያታለሁ እኮ እንሂድ፣ እዛ ሀገር እንሄዳለን ብያታለሁ። ያልሽው ሀገር እንሂድ አሁን እንሂድ ይሻላል። No አንቺ ልብሽን በደንብ የምሬን ነው። ልብሽን በደንብ ያዥ። ወደ ያላት እኔ ለምን ልጨነቅ አልጨነቅ አይሻል?
አንተ ወደ ኋላ የተመለስክ እኮ ይሳሳታል። ለምን ሁሉም ሰው ይሳሳታል። ግን የተሳሳተበት ነገር ሁሉ ደግሞ መሆን የሌለበት ስለሆነ ነው ያለፈው።
በቃ እኮ እሺ አልኩኝ። እኔ
እሱን አምነህ ስትቀበል ደግሞ ወደፊት መራመድ።
ገባኝ። አሁን እኮ በቃ እሺ ብያለሁ ስልሽ በቃ እኮ አብሮ በቃ ቤተሰብ ነው። አሁን እንሂድ የተባለውን ቦታ ነው።
አዎ እኮ ግን
እኔ ለእሷ ከማሰብ ነው እኮ ገና ለምን እንደምታሰቢው እየወጣሽ እኮ እሺ
ገብቶኛል። አይ ማለት ሳይሆን እኮ አይ ማለት ሳይሆን በቃ ልቡን ካዘጋጀ ሲጀምር የሚከብድ ነገር አይደለም።
በሂደት ይሆናል
ካለበት
ማረፊያ
ሊዘንብ ነው ፀሐዩ የዝናብ
ናፍቆትሽ ቢያሳየኝ አበሳ ምን አንጀት ምንስ መቻ ያለኝ ያጣፋጭ ፍቅርሽን የሚረሳ እንደሬት ሕይወቴ ቢመርም ቢሰበር መውደዴ ቢደማ አንጀቴን አስሬ እችላለሁ ክፉሽን መጥፎሽን አለት።
ያለፈው ፍቅር ያጣፋጭ ደስታ ስንቅ ይሆነኛል ያንቺ ትዝታ። ግድ የለም ባትኖሪም ከጎኔ፣ ባንቺ ልጨክን አልችልም እኔ። ያለፈው ፍቅር ያጣፋጭ ደስታ ስንቅ ይሆነኛል ያን።